ደህና ናችሁ ወይ? እንዴት ከረማችሁ? ዛሬ ቅዳሜ ነው ቀኑ። ቁርሳችንን ልንሰራ ነው የተገናኘ ነው። በጣም ይሮጣል ሳምንቱ፣ በጣም እየሮጠ ነው። እንግዲህ ዛሬ ቅዳሜ ነው። ጨጨብሳ ለመስራት ነው የተዘጋጀሁት። ሶስት አይነት ጨጨብሳ ነው የምሰራው። እዚህ ጋር የጥቁር ጤፍ ዱቄት አለኝ። እዚህ ጋር የነጭ ጤፍ ዱቄት አለኝ። እዚህ ጋር ደግሞ የፍርኖ ዱቄት አለኝ። እሱን ሰርተን እንበላለን ዛሬ። የሚያስፈልጉኝ ነገሮች እዚህ ጋር እንትን አለኝ፣ ኮረሪማ፣ ጨው አለኝ፣ በርበሬ አለኝ፣ ቅቤ አለኝ፣ ዘይት አለኝ። እነዚህን አዘጋጅተናል። እስቲ ዘና እያለን እንስራ ቁርሳችንን። በቅድሚያ ነጩን የጤፍ ዱቄት አዘጋጃለሁኝ። መጀመሪያ ትንሽ ለሰስ ያለች ውሃ አለችኝ፣ እሷን እጠቀማለሁ። ያው አንዳንድ መጥበሻ ነው የምንጋግረው። ጨው አለኝ፣ ጨው ጨምራለሁ። ትንሽ ዘይት አደርጋለሁ። እዛ ጨውን እናሟሟዋለን። ያው ጨጨብሳ ማንም ይሰራል፣ ግን ያው ቅዳሜን ቁርሳችንን አብረን እንስራ በማለት ነው እንጂ ጨጨብሳ የታወቀ ነው አሰራሩ። እንደዚህ አድርገን አብኩተን እንገናኛለን። ይኸው ሁለቱንም አብኩቻለሁ። የጥቁሩ ጤፍና የነጩም ጤፍ አንድ አይነት ነው አቦካኩ። ውፍረቱ በዚህ መልኩ ነው ያደረኩት። እናንተ በሚመቻችሁ ነገር ማድረግ ትችላላችሁ። አቦካኩም ዘይት፣ ውሃ፣ ጨው ነው ሁለቱም ላይ ያደረኩት። እዚህ ጋር ደግሞ ለፍርኖ ዱቄቱ ለየት የሚያደርገው በርበሬ ስለማደርግበት ነው። በርበሬ አድርጌ ነው ፍርኖ ዱቄት ስጋግር ለጨጨብሳ እኔ በርበሬ አደርጋለሁ፣ ጨው አደርጋለሁ። ጨው፣ ትንሽ በርበሬ። በኋላ ሳሸው ግን አላረግም፣ እንደዚሁ ነው፣ በዚሁ ነው እንትን የምለው እና ትንሽ ዘይት አደርጋለሁ። ይሄ ጨውና በርበሬው እንዲዋሃድ አንድ ላይ እንደዚህ ያደባልቀዋለሁ። እንደዚህ ከተደባለቀ በኋላ የምፈልገውን ያህል ዱቄት ወስድና አቦካለሁ። እዛ አቡክቼ ሁሉንም አንድ ላይ ካዘጋጀ በኋላ ወደ ጋገራችን እንሄዳለን። ያው የፍርኖ ዱቄታችንን ለጨጨብሳ አዘጋጅተናል። እንደዚህ በዚህ መልኩ መጥበሻችንን አግለናል። ትንሽ ዘይት እናረግበትና እንጋግረዋለን ተራ በተራ። ያው እኔ በመጥበሻ ነው የምጋግረው። እናንተ ባላችሁ በእንጀራ ምጣድም ይሆናል፣ ብቻ ቂጣ የሚጋግር ነገር በብረት ምጣድም ሊሆን ይችላል። በእንደሱ ግግር አድርጋችሁ መጠቀም ትችላላችሁ። አሁን የነጩም የጥቁሩም አንድ ላይ አድርገን ለየብቻ ለየብቻ በመጥበሻ እንጋግረዋለን። አሁን ደግሞ መጨረሻ ላይ እንጋግረዋለን። የፍርኖ ዱቄቱን ማለት ነው። እንግዲህ ጨጨብሳ አሁን የጤፍ ጨጨብሳ ለጤና በጣም ጥሩ ነው። በተለይ ለስኳር ታማሚ፣ ክብደት ለመቀነስ የጤፍ ጨጨብሳ አሪፍ ነው። ይሄው ጥቁሩ ቂጣችን እስቲ እንገልብጠው።
ቆንጆ ሆኖ ቆንጆ ሆኖ። ያው የጨጨብሳ ቂጣችን በዚህ መልኩ ደርሷል። ይሄ ነጭ ጤፍ ነው፣ ይሄ ጥቁር ጤፍ ነው፣ ይሄ ደግሞ የፍርኖ ዱቄቱ ነው። አሁን ቆራርሼ ሳሽ ደግሞ አሳያችኋለሁ። ስንቆራርስ በትንንሹ ነው የምንቆራርሰው። እዛ ማሻቃችን ላይ አድርገን እናሸዋለን በምንፈልገው ነገር። በዚህ መልኩ ቆራርሼዋለሁኝ። አሁን መጀመሪያ ልሰራ ያሰብኩት የጥቁሩን ጤፍ ነው። የጥቁሩን ጤፍ የማዘጋጀው በእንትን ነው፣ በዘይት ነው። እኔ በዘይት ዘይቱን እንደ ቅቤ አነጥረውና እዚሁ ኮሰረት፣ ኮረሪማ አረግና እንደሱ መልኩ ነው እንትን የምለው። እዚህ ጋር ኮሰረት አለኝ። ትንሽ ቅቤ ቅቤ እንዲልልን ማለት ነው። ኮረሪማ አለኝ። ኮረሪማ ጨምራለሁ ትንሽ ሳይበዛ። እዛ ላይ ስለማልጨምር አሁን አንድ ላይ ከዘይቱ ጋር እንትን እለዋለሁ። ሊጡ ላይ ማነው ቂጣው ላይ ስለማልጨምር ማለት ነው። ስለዚህ ሳልጨምር ያው የቅቤውን ጣዕም ይይዝልናል። ትንሽ እዚህ ላይ ኮረሪማን ጨምር ነበረ፣ ግን አሁን እዚህ ላይ ከዘይቱ ጋር ስላነጠርኩት ዝም ብዬ ነው እንትን የማደርገው። አሁን እሳቱን አጠፋዋለሁ። እንትኑን አውጣዋለሁ ኮሰረቱ። በርበሬ እናንተ እንደምትፈልጉት መጠኑን አድርጋችሁ በርበሬ ታደርጉበታላችሁ። በዚህ አድርጌ እጄን ታጥቤያለሁ። በእጄ ነው እሽት የማደርገው። ይኸው እንደዚህ አሽቸዋለሁኝ። ይሄንን አሽቼ ከጨረስኩ በኋላ ሌሎቹን አዘጋጅና ለዚህ ማደባለቂያ የሚሆን የተጠበሰ እንቁላል አዘጋጅና አንድ ላይ አቀርብና አሳያችኋለሁ። እስከዛ ሌሎቹን አዘጋጃለሁ። አሁን ለፉርኖ ዱቄቱ ጨጨብሳ ነው ቅቤ የማቀልጠው። በጣም እንዳይግልባችሁ እንትኑ፣ እኔ ቀስ አድርጌ ነው እያጋልኩ ያለሁት። እዚህ ላይ ትንሽ ኮረሪማ አደርጋለሁ። እናንተ ስታሹም ማድረግ ትችላላችሁ። እኔ ግን ያው አብሬ ላዋህደው ብዬ ነው። በርበሬ አያስፈልገውም አብሮ ስላለ። ሳላዋህደው ትንሽ ጨው ያንሰዋል ስቀምሰው። እሳቴን አጥፍቼዋለሁ። እንደዚህ አዋህደውና በእጄ አሸዋለሁ ያው እንደተለመደው።
ያው አሁን በድጋሚ ደግሞ ለጤፉ ጨጨብሳ ቅቤ ደግሞ ትንሽ ቀለጥ ላደርግ ነው እና ትንሽ ኮረሪማ አደርግበታለሁ። ጨው ያው ቅድም ስናቦካ ስላደረግንበት በርበሬ ያደርግበታለሁ። ያው እናንተ እንደምትፈልጉት ቅቤውንም ቅመሙንም ሁሉንም እንደ ፍላጎታችሁ መጨመር መቀነስ ትችላላችሁ። አሁን ቂጣውን እንጨምርና እናዋህደዋለን። ያው እንደተለመደው በእጄ ነው የማሸው። ያው ለጨጨብሳ ማባያ የሚሆን ሻይ ጥጃለሁ እዚህ ጋር የሻይ ውሃ። እሱ ሲፈላ ደግሞ ቅመሞቼን አሳያችኋለሁ። ዛሬ የምንጠጣው ሻይ በወተት ነው። አሰራሩን አብረን እናያለን። ይሄ የጤፉ ጨጨብሳ ነው። እንደዚህ የሚታሸው በእጅ ቅቤም፣ ቅመሙ፣ ጨቡ፣ ሁሉ ነገሩ አብሮ እንዲዋሃድ ነው ከቂጣው ጋራ ማለት ነው። ዝም ብሎ በማንኪያ ለቦስ ለቦስ ከተደረገ ቅቤው ምኑ ላዩ ላይ ብቻ ነው የሚቀረው፣ ውስጡ ወደ ውስጥ አይገባም። ለዛ ነው እንግዲህ እኔ መቼ እናቴ ስታደርግ የማየው በእንደዚህ መልኩ ስለሆነ ነው በእጄ የገባሁበት። እናንተ እንደሚመቻችሁ በምትፈልጉት ነገር ማዋሃድ ትችላላችሁ። ቅድም የጣድኩት ውሃ ይኸው ፈልቶልኛል። አሁን የሻይ ቅመሞችን እጨምራለሁ። እኔ ያለኝ ቀረፋና ቅርንፉድ ነው፣ እሱን እጨምራለሁኝ። እናንተ ሄልም ካላችሁ እሱን መጨመር ትችላላችሁ። ቆንጆ ነው፣ ያጣፍጣል። እኔ ስለሌለኝ ነው። ዝንጅብል ቆረጥ ቆረጥ ያደረኩት ዝንጅብል አለ፣ እሱን እጨምራለሁ። ትንሽ አብሮ ይንተከተክልኛል። እዚህ ጋር ደግሞ ወተት እያፈላሁ ነው። ቁርሳችን ደርሷል። እንደዚህ ተዘጋጅቷል። ሲፈላ ሽታው በጣም ደስ የሚል ሽታ ነው የመጣው። የቀረፋው፣ የቅርንፉዱ፣ የዝንጅብሉ በጣም ደስ ይላል። ይሄንን ደግሞ ሻይ በወተት አድርገን ስንጠጣ በጣም ጥሩ ነው። ይህ ዝንጅብሉ፣ ቀረፋው፣ ቅርንፉዱ በእንደዚህ መልክ አብሮ ተዋህዷል። አሁን ስኳር ነው የምጨምረው። ስኳር እንደ መጠናችሁ እንደምትፈልጉት መጠን ማለት ነው የምትጨምሩት። እኔ በዚች ማንኪያ አራት አድርጌያለሁ። ትንሽ ተክተክ ሲልልኝ ደግሞ ሻይ ቅጠል እጨምርበታለሁ። ያው ሻይ ቅጠልን ጨምሬያለሁ። እንግዲህ ሁሉም ነገር እዚህ ውስጥ ነው ያለቀው። ያው ሻያችን እንደዚህ ደርሶልን እያንቆረቆርኩ ነው። ወደ ማቅረቢያው ላይ እየቀዳሁት ነው። አታዩት? ከለሩ አምሮ ሽታው በጣም ደስ ይላል። በጣም ነው ደስ የሚለው ሽታው። እዛ ወተታችንን እዚህ ላይ እንደባልቃለን። እናንተ የምትፈልጉትን ያህል መደባለቅ ትችላላችሁ። ይሄ ሻይ በጣም ቆንጆ ሻይ ነው፣ ያነቃቃል።
ሻያችን ይኸውላችሁ በዚህ መልኩ እንደዚህ ደርሶልናል። እንዴት እንደሚያምር እዩት። በጣም ለጤና ጥሩ ነው። ዝንጅብሉም ቆንጆ ነው። እንግዲህ የቅዳሜ ቁርሳችን ይሄን ይመስላል። ሰርታችሁ ተመገቡት። አብራችሁን ስለቆያችሁ አመሰግናለሁ። ቪዲዮን ከወደዳችሁት share፣ subscribe፣ like አድርጉልኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ወዳችኋለሁ።